ጸደይ እናቷን ፍለጋ ሰራተኛ ሆና ስትሄድ ወይዘሮ ፋንቱም ደንግጣ ተርበትብታ በር አንኳኩታ ነበረ ጸደይ የገባችው። እናም ሁለቱ ባልና ሚስት ቁርሳቸውን እየበሉ ስለነበረ በር ሲንኳኳ ማን ነው ክፈቱት ብለው ከፍታ ስትገባ ነይ ግቢ ሰራተኛዋ ነሽ አይደለ ሲላት አዎ እያለች ጸደይም እየተንቀጠቀጠች ስትመለስ ወይዘሮ ፋንቱም ሰራተኛዋ ነሽ አይደለ ነይ ግቢ ትላታለች። ግን እናትና ልጅ መሆናቸውን የሚተዋወቁ ፋንቱና ጸደይ ብቻ ናቸው። ባልየው ልጅ እንዳላት ስለማያውቅ እሷ ደብቃለች። እናም ጸደይም እየተርበተበተች ስትገባ ሮም እጇን ትታጠብና ቁርስ አብራን ትብላ ሲል ይጠይቃታል። ወይዘሮ ፋንቱም ጸደይን ሁለቱም አባትና ልጅ ከወጡ በኋላ ለምንድን ነው እዚህ ቤት እየመጣሹ ስትል ፋንቱ ጸደይን ትጠይቃታለች። ፋንቱ ጸደይን አስቀምጣት የመጣችው ከእህቷ ጋር ነበረ። እናቴ አክስቴ ጥሩ ሰው ናት፣ ግን ባሏ መጥፎ ሰው ነው። ስለዚህ እኔ እንዴት ብዬ ልቀመጥ ስትል ትመልስላታለች። እና እማዬ ባሏ በጣም ሲበዛ አስቸጋሪ ነው። ስለዚህ ምንም አማራጭ የለኝም። አንቺ እናቴ እያለሽ ደግሞ እኔ ጎዳና መውጣት የለብኝም ትላታለች። ኧረ እባክሽ አማራጭሽማ የኔን ትዳር ማፍረስ ነው ስትላት፣ ማለት ለምንድን ነው እኔ ትዳርሽን የማፈርሰው? ባልሽስ ከሌላ ሴት ልጅ አለው አይደለ እንዴ ስትላት፣ አፍሽን ዝጊ አንቺ እና ቀደም ብለሽ ስልክ እንኳን አትደውይም ስትላት ፋንቱ ጸደይ ደጋግሜ ስልክሽን ሞክሬው ነበረ ግን ደግሞ ስልክሽ አይሰራም ትላታለች። ስለዚህ ያለኝ አማራጭ አንቺ እናቴ እያለሽ እኔ ጎዳና መውጣት አለብኝ እንዴ ስትላት፣ ይኸውልሽ ትሰሚያለሽ፣ ከዚህ በኋላ እናቴ ብለሽ እንዳትጠሪኝ ስትል ትነግራታለች። ይህንንማ እኮ አየውሽ ምን ያህል በልጅሽ እንደምታፍሪ እናም ገና ስገባ እኮ ሰራተኛ ናት ብለሽ ነው የተቀበልሽኝ እየተዋወቅሽኝም ምን ያህል እንደምታፍሪኝ በደንብ ገብቶኛል አለቻት። ይኸውልሽ በደንብ ስሚኝ፣ ባሌ ልጅ እንዳለኝ አያቅም ገባሽ? ስለዚህ እዚህ መሆን የለብሽም ትላታለች። ቢያቅም ምን ችግር አለው ትላታለች ደጋግማ። አሁንም ገና ከተጋባችሁ 2 ዓመታችሁ አይደለ እንዴ? ለካ አሁን ለካ ሁሉም ነገር ተበላሽቷል። የገንዛ ልጅሽን ለባልሽ ሰራተኛ ብለሽ አስተዋውቀሽኛል። ስለዚህ ምንም ይኸውልሽ ትሰሚኛለሽ፣ ከዚህ በኋላ ቤት እከራይልሽና ከዚህ ቤት ትወጫለሽ። ዳግመኛ ወደዚህ ቤት እንዳትመጭ ስልኬ ላይም እንዳትደውይ ትላታለች እናትየዋም። እማዬ እኔ ግን አጠገብሽ መሆን ነበር እየፈለግኩት ስትላት፣ አንቺ ብትጠይኝም እኔ ግድ የለኝም ሰራተኛ ሹኜ ካጠገብሽ መሆን ነው የምፈልገው ስትላት፣ ዝም በይ አሁን እሱን ምንም እንዳታስቢው፣ አሁን ይልቁንስ የምትበይው ምግብ ትፈልጊያለሽ ስትላት፣ አልፈልግም ትላታለች። ጸደይ ወደ ኩሽና ገባች ሰራተኛ ሁና። ሉልም ሲገባ ሰላም ሲላት፣ ሰላም ቅድም እኮ በጣም ስታወሪ ሲላት፣ ማለት ፈጣን እንዳትይኝና ቅድም በጣም ሳይሽ ደስ ብለሽኛል፣ ደስ የምትይ ልጅ ነሽ ሲላት፣ ከዛም ወይዘሮ ፋንቱ ከኋላ ትመጣና ቆይ አንቺ ልጅን እንዴት እንዴት ነው የምታየው ትላታለች። ለነገሩ አንቺ ምን ታደርጊ ያድላላ ነው የሚጫወትብኝ ስትላት፣ ይኸውልሽ ልብስሽን ሰብስበሽ ውልቅ በይ ስትይ፣ ሉል ደግሞ ወይዘሮ ፋንቱን ስለማይወዳት እንዴት እንዴት ነው የምትናገሪው? እባክሽ ማን ነው ልብሱን ይዞ ውልቅ የሚለው? ማን አዛዥ አድርጎሽ ነው? አያት አይደለ ከመምጣቷ እንዴት እንዴት እንደሚያደርጋት ስትለው፣ ስሚ ምንም እንዳሰሚያት አንቺ እሺ፣ አጉል ባለቤት ባለቤት አትምሰይ እሺ፣ ዝም በይ እንዳሰሚያት። እቺ ልጅ አንድ ነገር ብትናገሪያት ጸብሽ ከኔ ጋር ነው ይላትና ሉልም ጥሏት ይሄዳል። ባሽ ብለሽ ነው ባክሽ በአንድ ቀን እንደዚህ ጥብቅና የቆመልሽ ስትል ለጸደይ ትጠይቃታለች። ጸደይም እኔ ምንም አላልኩትም ግን ሲመስለኝ የእንጀራ ልጅሽ እዚህ እንድሆን እየፈለገ ይመስለኛል እማዬ ስትላት፣ ማሙተሽ ቅሪና ስንቴ ነው እኔ እማዬ ብለሽ እንዳትጠሪኝ አልኩሽ፣ ውይ ይቅርታ አሰሬ አለቻት። ጸደይም አንዳንድ ደግሞ የእናት ጨካኞች አሉ፣ በልጆቻ ልጅ እንዳላቸው እንኳን ማሳወቅ የማይፈልጉ ማለት ነው። የእውነት እኔ እጅግ በጣም ነው ያዘንኩት። ልጅን ያህል ነገር በዛ ላይ ትልቅ ሴት ትልቅ ልጅ፣ እሷም ወጣት አይደለችም። ልጅ ያለኝ ብትል የሚያሳፍር ነገር አይደለም እውነት ለመናገር።
ውሸታም እንደሆነች ስላወቀም ይመስለኛል የእንጀራ ልጇም እንደዚህ ክብር ያልሰጣት፣ ለራሷ ልጅ ክብር ያልሰጠች እንዴት ነው የእንጀራ ልጅ ክብር ሊሰጥ የሚችለው? የእውነት ለመናገር ቅድሚያ ለራሳችን ሰው ክብር መስጠት አለብን። ለሰው ክብር ስንሰጥ ነው ሰውም ክብር ሊሰጠን የሚችለውና እኔ ከወይዘሮ ፋንቱ የተማርኩትኝ ትልቅ ትምህርት የእውነት ለመናገር ልጇን እኔ እንጃ እያዛን ያክል የዚህን ያክል ከምንም በላይ እኮ 9 ወር በሆዷ ይዛ ታመጣ ወልደሽ ልጅ አይደለሽም ሰራተኛ ነሽ። በዛ ላይ ደግሞ ግልምጫው አለ፣ ብዙ ነገር አለ እና በጣም ነው የሚያሳዝነው። ግን የእውነት ለመናገር ውዱ ባሌ ሰራተኛችን ብታይ ገና ከመምጣቷ እኮ ልጄ ላይ እኮ አይኗን ጣለችው ትለዋለች። ባልም አይ ምን ታውቂያለሽ ሉል ራሱ እኮ ተተናኩሷት እንዳይሆን ስለዚህ በልጅቷ አትፍረጅባት፣ ደግሞ ልጅቷ እኮ ቆንጅዬ ልጅ ናት ሲላት ብላ ወይዘሮ ፋንቱም ባሏን ማየት ጀመረች። እንዴ ምን ነው ቀናሽ ማለት ነው እንዴ ሲላት፣ እንዴ ሲጀመር እኮ ይኸውልሽ ልጅቷ እኮ ሰራተኛ አትመስልም፣ ምን ነው ሰራተኛ የምትመስለው ሲላት፣ አሁንም ደግሞ ፋንቱ ምን አዎ ምንድን ነው እንዴ ጉድ እኮ ነው ቆንጆዬ ናት ነው ያልኩሽ፣ ምንድን ነው መቀናቱ ነው እንዴ ሲላት፣ ሆሆ አንተ ቀንተሻል አይደል እያለ ሲስቅባት እሷን ፈገግ አለች የግዷን። ጸደይም ቤት እየጠረገች ሰራተኛነቷን ቀጥላለች። ከእናቷ መለየት ስለማትፈልግ እናቷ ምንም ብትጠላት እንኳን ጸደይ ከእናቷ መራቅ አልፈለገችም እና ሉል መጣና ካጠገቧ ሲቆም በሰላም ነው እንደ ጅብራ ፊት ጋ የተገተርከው ስትለው፣ ጅብራ ማለት ደግሞ ምን ማለት ነው? ይኸውልሽ የእንጀራ እናት ተናግራሽ ነበር እንዴ ሲላት፣ የእንጀራ እናት እያልክ ለምንድን ነው የምትጠራት ስትለው፣ የእንጀራ እናት ራሱ ሲበዛባት ነው የሆነች አስመሳይ ነገር ናት እባክሽ፣ ግን ደግሞ የአባትህ ሚስት እኮ ናት ሲላት ስትለው፣ ይኸውልህ የወላጅ እናት እናት ናት፣ እሷም እናት ለነገሩ ይቅርታ ሳላስበው ወሰኔን ያለፍኩ መሰለኝ ትለውና ወደ ስራዋ ስትመለስ ይኸውልህ እኔ ሰራተኛ ነኝ እንጂ ያ ትክክለኛ ሰው ልሆን አልችልም፣ ግን ደግሞ ይኸውልሽ ያበዛሹ አልመሰለሽም ሲላት፣ ለማንኛውም እሺ እኔ ወደ ውስጥ ልግባ ስራ ስላለብኝ ትለውና ጥላው ስትሄድ እንዴ ቆይ ግን ምን እየሆንኩኝ ነው እኔ ምን እየሰራሁኝ ነው ይልና ራሱን ይጠይቃል። ፋንቱም ጸደይ ጋ ሄደችና አሁንም ስሚ ልጁ ከስር ስር ማለቱን አብዝቶታል ምንድን ነው ስትል ልጄ ማለትሽ ነው አንቺ ግን ቆይ ምንድን ነው ችግርሽ ስትላት ጸደይም ግራ ተጋበችና እማዬ ምንድን ነው? ይኸውልሽ ይህን ሁሉንም ታውቂያለሽ አንቺ ይኸውልሽ ቀሪ ዘመዴ አንቺ እንደሆንሽ ነሽ። ቀሪ ዘመድ የለኝም ሌላ የት ልሂድ? ስለዚህ ምንም ምንም በይኝ ምንም በይኝ ጥይኝም፣ እኔ ግን እወድሻለሁ ከአጠገብሽ መሆን ነው የምፈልገው ስትላት ወይዘሮ ፋንቱም ይኸውልሽ እኔ ደግሞ ከአጠገቤ እንድትሆኝ አልፈልግም፣ በቃ እንድትሄጂልኝ ነው የምፈልገው። ይኸውልሽ እንግዳው እኔ መሄድ አልችልም፣ ልጅሽ ደግሞ ከአንቺ ጋር ይጣላል ስትላት ጸደይም ትመልስላታለች። ወይዘሮ ፋንቱም ድሮስ መቼ አጣሁት እኔን ለመበጥበጥ ነው አደለ ወይ ድሮስ አላማሽ ስትላት እማዬ እኔም እወድሻለሁ ትላትና ጸደይ እዛው እየተበሳጨችን ቢሆን ኩሽና ትሆናለች። ፋንቱ ግን ጥላት ወጣች በንዴት። ጸደይም የምትሄድ አይመስለኝም።